ቀላል ከማይባሉ ዓመታት ወዲህ የሀገር አሜሪካው የራፕ አቀንቃኝና እውቅ ሰዎች ዘርፍ ለሁለት ይከፈላል። የዲዲን ፓርቲ የሚካፈሉና የማይካፈሉ። ፓፍ ዳዲ rapper፣ producer፣ ነጋዴ፣ ቢሊዮነር። በቤቱ አዘውትሮ የሚያዘጋጀው ድግስ እነሱ ፓርቲ ይሉታል። ከበር መልስ ነው መቼም። ሰውየው የዋዛ አይደለም፣ ተንኮሉን እናውቀዋለን የሚሉ እንደ 50 ሴንት እና አይስ ኪዩብ የተሰኙት ራፐሮች ጎመን በጤና ብለው ከሰፈራቸው መቀመጥ የመረጡ ናቸው። ዲዲና ዘመድ በሩቁ ነው ብለው ቱፓክና ቢጊ የተሰኙ almost ተገለው ከሞቱ 3 አስርተ ዓመታት እያስቆጠሩ ያሉቱ ከሟቾቹ ተወዳጅ ራፐሮች ሞት ጀርባ የዲዲ እጅ አለ ብለው የሚያምኑ በመላው ዓለም ቀላል ቁጥር የላቸውም። ዛሬ ዓለም ዲዲ ላይ ፊቷን አዙራለች። ቀሪ ሕይወቱን በብረት ፍርግርግ ሊያሳልፍ የሚያስችለው 60 ገጽ ጥራዝ ክስ ከ54 ዓመቱ ጎልማሳ ፊት ተገሽሯል። ዕውቁ ራፐር ፓፍ ዳዲ ዲዲ ወይም ደግሞ አሁን እየተከሰሰበት ባለው በሕግ ስሙ ዲዲ ኮምብስ በሶስት ክሶች የአሜሪካ የፌዴራሉ መንግስት ሳይቀር በዋናነት በመራው ኦፕሬሽን በዚህ ሰዓት በቁጥጥር ስር ውሎ ይገኛል። አሁን ላይ አቀንቃኙ በቤቴ የሚከፈለውን ሁሉ ከፍዬ፣ እስከ 50 ሚሊዮን ዶላርም ቢሆን ከፍዬ ይላል፣ በምቾት ከቤቴ ልታሰር ቢልም ፍርድ ቤቱ ውድቅ አድርጎበት ዘብጥያ ወርዶ ይገኛል። እውቅናና ሀብቱን ለወሲባዊ አድራጎት፣ ሰዎችን አፍኖ በመውሰድ እና ከቦታ ቦታ በድብቅ በማሸጋገር እንዲሁም ወንጀሉ እንዳይቃጣበት እውቅናና ዝናውን በመጠቀም ሰዎችን በያዘው የውርደታቸው ቪዲዮ በማስፈራራት ብሎም ከአደንዛዥ እጽ ጉዳይ ጋር ተያይዞ የበርካታ ከሊቅ እስከ ደቂቅ ሳይቀር እምባ በዝቶበታልም በርካቶችንም አስነብቷል ተብሏል። በአሁኑ ሰዓት 54ኛ ዓመቱን ደፍኖ የምናገኘው አቀንቃኙ በዚህች ቅጽበትና ሰዓት ገንዘቡ አሊያም እውቅናው እየታደገው አይመስልም። የወደቀ ግንድ ምሳር ይበዛበታል የሚለው ቢልም በሚያስታውስ መልኩ ዛሬ ላይ እውቅ ከያንያን ሳይቀር በአቀንቃኙ ላይ የክስና ወቀሳ ዥረት እያጎረፉበት ይገኛሉ። ምናልባትም በእጁ የበሉም ከመሃላቸው ይኖራሉ ነው የሚባለው። አናቆም ብለው እንደ ጴጥሮስ የካዱትም አይጠፉም። መኖሪያ ቤቱ ሲፈተሽ ተገኘ የተባለውን የሕፃናት ቅባት ክምችት ተንተርሶ በመላው ዓለም መሳቂያ ሆኗል፣ የእኛን ሀገርም ጨምሮ። ከዚህ ቀደም lobar pneumonia የተሰኘ በሽታ ጠንቶባት ከ7 ዓመት በፊት ያረፈችው የቀድሞ ባለቤቱ ጉዳይ ሳይቀር ኧረ ይሄ ነገር በደንብ ይጣራ እየተባለበትም ነው። ከዓመታት በኋላ አሟሟቷ ላይ አዲስ መረጃ ያለኝ በሚል ጀማል ቲ ሚልውድ የተባለ ጸሐፊ በሴራ ነው የሞተችው የሚል ሐሳብ ያለው መጽሐፍ ይዞ ነው የወጣው። እንደ መጽሐፉ ደራሲ ከሆነ በርካታ መረጃዎች ደርሰውኛል። ከደረሱኝ ውስጥ አንዱ ራሷ የቀድሞ የፓፍ ዳዲ ሚስት ፖርተር በእጇ በኮምፒውተር የጻፈችው የገዛ ማስታወሻ በ flash ላይ ቀረበልኝ ነው ባይ ነው። መጽሐፉ በበርካታ ሚሊዮን ኮፒ በአማዞን ላይ እየተቸበቸበና እየተነበበ የሚገኝ ሲሆን በአቀንቃኙ ላይ ሌላ አዙሪት የሚጨምር ሆኖበት ተከስቷል። ነገርየውን ተከትሎ የቀድሞ ባለቤቱና ዲዲ በመሃላቸው ያፈሯቸው ዛሬ ላይ ለአቅመ ሔዋንና ለአቅመ አዳም የደረሱ ልጆች በጋራ ሆነው ቤተሰባዊ መግለጫ ሰጥተዋል። የተጻፈውም የሚወራውም ሁሉ ውሸት ነው። አባታችን ላይ ሌላ ጭንቅ ከመጨመር የዘለለ ፋይዳ የለውም፣ ከእውነት የራቀ ነው። እናታችን ሁሌም በልባችን ትኖሪያለሽ ሲሉ ለእናታቸውም ለአባታቸውም እኩል ተቆርቋሪነታቸውን ገልጸው አልፈዋል። በነገራችን ላይ የቀድሞ ባለቤቱ በሳምባ ምች እስከሞተችበት ቅጽበት ድረስ በመሃል ተለያይተው መልሰው ታርቀው ነበር። ያም አቀንቃኙ በላዩ ላይ cheat በማድረጉ መነሾነት እንደነበር ነው የተገለጸው። ከህልፈቷ በኋላ ግን እጅግ ልቡ እንደተሰበረና የማይወጣለት ሐዘን ውስጥ ገብቶ እንደነበር አቀንቃኙ ደጋግሞ በኢንስታግራም ገጹ ሲያጋራ ነበር። ከዚህ ሁሉ በኋላም ጊዜ አልፎም እንደ እጮኛ ይዟት የነበረችው የሴት ጓደኛው girlfriend ኡ ካሲ የተሰኘችው እውቅ አቀንቃኝ ለወሲብ ከሰበሰባቸው ገረዶቹ ጋር በሚያደርገው የእብድ ስራ ሳልወድ በግዴ ያሳተፈኝ ነበር ስትልም በበኩሏ ክስ የነበራት ሲሆን በ2016 እሷን ሲደበድብ የሚያሳይ ተንቀሳቃሽ ምስልም በሆቴል security ካሜራ አይን ውስጥ ገብቶ ኖሮ የዛሬ አሳሩን ሊያጠብቅበት ግድ ሆኗል። ያለፈው የ November ወር ላይም ነው በዚሁ ቪዲዮ ማስረጃነት ክስ የመሰረተችበት። ነገሩን ይበልጥ አስገራሚ የሚያደርገው አደረሳቸው የተባሉ የወሲብ ጥቃቶች በሴቶች የሚያበቃ ለመሆኑና ወንዶችንም ጭራሽ እውቅና አለን የሚሉት፣ ተከብረናል የሚሉት በሰዶማዊ ወጥመዱ ስርም ማስገባቱ ነበር። እኚህ ታዋቂ ነን የሚሉ ይጉዳቸው ምናልባት አንዳንዶቹ በቪዲዮም ጭምር እንደ ወጥመድ ተይዞባቸው ለክብራቸው ሲል ክሱ ይድበሰበስላቸው ዘንድ ግድ የለም እኔ ጋርና እሱ ጋር ገመና ይቅር፣ ይሄን ያህል ብርም እከፍላለሁ፣ ሚስጥሬን ጠብቁልኝ፣ ለሚዲያም ለማንም አይወጣ ያሉም ነበሩ ተብሏል። ከነዛ ውስጥ ዕውቁ አቀንቃኝ ሚክ ሚሊ የዲዲ ገረድ ሆኜ መኖሬ በሚስጥር ይያዝልኝ ሲል 100,000 የአሜሪካ ዶላር ለእጅ መንሻ መድቦ ነበርም ነው የሚባለው። ታዲያ እንደ ሐሜቱ ነው። በእርግጥም ይሄ ሚክ ሚሊ የተሰኘው ራፐር በትዊተር ገጹ ላይ ማለት ነው ከራሱ ያለው በዲዲ ተበድላል፣ ጾታዊ ጥቃትም ደርሶባል እየተባልኩ ነው። ከስራና ከስራ ውጪ ከሱ ጋር ምንም ግንኙነት የለኝም። የኔን ስም በዚህ መልኩ እንዲጠፋና ከዚህ ካልሆነ ነገር ጋር እንዲገናኝ ሆነ ተብሎ ታቅዶ የተሰራ ስራና ያንንም ያካሄድ አካል አለ። ይህን ጠንሳሽ በህግ ማዕቀፍና procedure አሳዶ ከፍርድ ቤት ለሚገትርልኝ 100,000 አሜሪካን ዶላር መድባለሁ ሲል ነው በገዛ ትዊተሩ የጻፈው። ወሬው ግን ከላይ እንደነገርኳችሁ ነበር። ከዛ ውጭ ደረሰብኝ ያለው በደል ግን የለም። ምናልባት የሐሜቱ ምንጭ ይሄ ሊሆን እንደሚችል ይታሰባል። ያው እሳት በሌለበት ጭስ አይኖርም አይደል የሚባለው እንደኛ ሀገር አባባል። እውቋ ተዋናይትና አቀንቃኝ ጄኒፈር ሎፔዝ በአንድ ወቅት የዲዲ እጮኛ በነበረችበት ሰዓት ክሱ ውድቅ ሆኖላት ወደ ቤቷ እስክትሸኝ ድረስ እሷንም ጭምር የሆነ አደጋ የጣለ ክስተት ተፈጥሮ ነበር። በኒውዮርክ በሚገኘው የምሽት መዝናኛ ሳሉ ለተፈጠረ ተኩስና በጥይት የተመቱ ተጠቂዎች ጉዳይ በአሁን ሰዓት ላይ 60 ገጽ ሙሉ ክስ ከቀረበበት የዲዲ ጉዳዮች አንዱ ነው። በመሸታ ቤቱ የተከፈተው በ1999 የሆነ ነው። እንግዲህ ያስቡት ወደኋላ ከ25 ከ26 ዓመት በፊት መሆኑ ነው። እናም በመሸታ ቤቱ የተከፈተው ተኩስ ሶስት ሰዎች ሰለባ ሆነውበታል። በዋናነት እነዚህ ለተኩስ ምክንያት የሆኑ ሽጉጦች የፓፍ ዳዲ እንደሆኑና በሰዓቱ እጮኛው በነበረችው ጄኒፈር ሎፔዝ ወይም ጄሎ አማካኝነት ከቦታ ቦታ በማዘዋወር በህገወጥ መንገድ በእጁ ያስገባው ነው። እናም በክሱ ላይ እንደተጠቀሰው ከሆነ የተኩሱ ሰለባ የሆኑ ሰዎችን ጓደኞቻቸውና ሌሎች የአይን እማኞችን በአካባቢው የነበሩትን በገንዘብ አፋቸውን በማስያዝ፣ ተጨማሪም ሻይ የተባለ የሌላ ሀገር ዜግነት ያለው ሙዚቀኛና በሀገሩ ደግሞ ፖለቲከኛም የነበረ ነው። በምን አይነት ወጥመድ እንደሆነ ባይታወቅም ዲዲ እኔ ነኝ የተኮስኩት ብለህ በህግ ፊት እመንልኝ ብሎ በማስገደድ በሱ ምትክ ይህን ሻይ የተባለ ሙዚቀኛ ለ10 ዓመት እስር ዳርጎ ወህኒ ካስወረወረው በኋላ ኋላም ሲለቀቅ ወደ ሀገሩ deport ተደርጓል። ይህ ሰው ሀገሩ ከገባ በኋላ ይፋ ባደረገው መልእክቱ ከፍቷል ዘመኑ ዲዲን አትመኑ ሲል ዲዲ ሕይወቴን ምስቅልቅሉን ያወጣ ተንከሲስና መሰሪ ብሎ ገልጾታል። አቀንቃኙ በአሁኑ ሰዓት ዝክዝክ ብሎ በቀረበበት እንደ አንዳንድ ዘገባዎች እንዳልኳችሁ ከላይ ወደ 60 ገጽ ባለው ጥራዝ ክሶቹ ምናልባት በጊዜ ሂደት የሚጨምሩም ነው የሚሆኑት ሙሉ ማስረጃ ቀርቦባቸው ወንጀለኛነቱ ከተረጋገጠ በጠቅላላ ድምር ከ50 ዓመት በላይ አሊያም እስከ ዕድሜ ልክ ጽኑ እስራት ሊያስፈርድበት የሚችሉ ወንጀሎች ናቸው። እናም ዲዲና ቀሪው ከእስር ቤት ውጭ ያለ ዓለም በሌላ አገላለጽ እስከ ወዲያኛው ሳይገናኙ ቀሪወቱን ቅንጦት የለመደና ድሎት የሰለቸው አካሉ በፍርግርግ ብረት ከቀሪው ዓለም ተነጥሎ እስከ ሞት ሊሰነብት ግድ ሊለው ነው እንደማለት ነው። ገና በፍርድ ቤት እስካሁን ውሳኔ አልተሰጠም። ክሱም እንዳልኳችሁ በሂደት ያለ ነው። ሌላው ምንም ባልገለጸበት ሁናቴ ያሉባልታ ሰለባ የሆነው gossip ይሉታል እነሱ፣ ካናዳዊው እያየ ነው አብሮን አድጎ ዛሬ ላይ አባት የሆነው ጀስቲን ቢበር ነው። ጀስቲን ቢበር ገና Baby የሚለው ዓለምን ከጫፍ እስከ ጫፍ የነቀነቀና ዛሬም ድረስ ዩቲዩብ ላይ በበርካታ ቢሊዮኖች እይታ ካገኘው ዘፈኑ በፊት በ15 ዓመቱ በዲዲ ቤት ተገኝቶ ያወሩትና 48 ሰዓታት አብረው እንዳሳለፉ የሚገልጹበት ቪዲዮን ዛሬ ላይ ከ15 ዓመት በኋላ የዲዲን መታሰር ተከትሎ በማህበራዊ ሚዲያ እየተዘዋወረ ነው። ያም ቪዲዮ ብቻ ሳይሆን ከዛ በኋላም በተደጋጋሚ ከዲዲ ጋር የተገናኙባቸውና በአንደኛው ቪዲዮ ጭራሽ የሚያወሩት ነገር በግልጽ የማይሰማ፣ ጀስቲን ቢበርም የከፋው በሚመስል አኳኋን ተከስቶ ያለበት ቪዲዮ ጭምር ነው እየተዘዋወሩ ያሉት። በሰዓቱ አሸር የተሰኘው ዝነኛ ዘፋኝ ጀስቲን ቢበርም በማናጀርነት ይዞት አስፈርሞ ሳለ ከዲዲ ጋር ምን ይሰራል ነው ጥያቄው። እናም ይሄማ ነገር አለው፣ እንደተለመደው አንዳች አሳፋሪ ፋይል ይዞበት ይሆናል ነው ጫጫታው ማለት ነው። አሸር በዲዲ ቤት ጉርምስናውን የማሳለፍ እድል ነበረውና ግልሙትናና ብልግና በፓፍዳዲ ቤት የደራ እንደነበርና ያን የማየት እድል እንደገጠመው ገልጿል። ከዛ ውጪ በጀስቲን ቢበርና በሱ ጉዳይ አንዳች ያለው ነገር የለም። ጀስቲን ቢበርም ቢሆን በአንድ ወቅት በነበረው የቴሌቪዥን ቃለ መጠይቁ የመጣበትን የሙዚቃውና የዝናውን ዓለም ጉዞን በማስታወስ እምባ ሲቀድመው መታየቱ በዲዲ ሳቢያ የደረሰበት ጠባሳ ነው የሚል እይታ በርካቶች ጋር እንደፈጠረ ይገመታል። ከጾታዊ ትንኮሳ ወዘተ ተያይዞ ማለት ነው። በአሁኑ ሰዓት ከዲዲ እስር በኋላ ግን ጀስቲን ቢበር አንዳችም በጉዳዩ ላይ ትንፍሽ ያለው ነገር የለም። ከልጁና ሚስቱ ጋር እያሳለፈ ያለውን የቤተሰብ ጊዜ በማህበራዊ ሚዲያው ከማጋራት በቀር ይሄ ጥንቅር ወደ እናንተ እስከደረሰበት ሰዓት ድረስ ትንፍሽ ያለው ነገር የለም። ዲዲ ዛሬ ላይ ካለበት እስር ቤት ሆኖ ለመብላትም ተሳቀቅኩ፣ መርዘው ቢገሉኝስ የሚል ፍርሃት አለኝ ባይ ነው። የጊዜ እንጂ የሰው ጀግና የለውም። የሀበሻ ተረት ነው።